ከፍ እያሉ ይመጣሉ። አስተማሪዎች፣ ወንጌል ሰባኪዎች በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እየጎሉ ይመጣሉ። ትመለከታላችሁ። ይህንን ወንጌል አሰብክም የምትሉ ሰዎች ትመለከታለህ። አባቴ አሁን አንድን ኦርቶዶክሳዊ ድነሃል አልዳንክም ማለት እኮ ከባድ ነው። ለምን የአዳኙን ኢየሱስ ክርስቶስን ያመነ ሰው አልዳንክም ድነሃል ብለን እኮ የሆነ መልክ ልንሰራ አያስፈልገንም። ስለዚህ በኦርቶዶክስ ውስጥ ጀግና የሆኑ የወንጌል አርበኞች፣ የማይሳደቡ፣ ሌላም ቤተክርስቲያን የማያቃልሉ፣ የማይሳደቡ ሰዎች ይነሳሉ እኮ ነው የምልህ። ይኸው ይኸው ከምላ ይኸው በቃ ጸጉር ይበቀል ይነሳሉ። እኔ አሁን አኬን ለምንድን ነው የምወደው ብላችሁ፣ ለምንድን ነው የምወደው መሰለህ? አኬን ለምንድን ነው የምወደው መሰለህ? ጥልቅ የሆነ እውቀት አለው ልጁ። ጥልቅ የሆነ ምንም በሉት ምንም ካቶሊክ የፈለጋችሁትም ስም አወጡለት። ልጁ እውቀት አለው። Fight የሚያደርግ በቤተ ክርስቲያኒቷ ትምህርት ነው። Fight የሚያደርግ ይሄ ሃይማኖት አበው ነው። አየህ፣ ማንኛውም ሰው ሊተዳደር የሚገባው በዚህ በሃይማኖት አበው ነው። ምንም ጥያቄ ማለት ነው። ምንም ጥያቄ እምነግርህ ማለት ነው። እምነግርህ ማለት ኢትዮጵያ ውስጥ አትጠራጠር፣ አንድ ሃይማኖት ይኖራል። አይገርምም? ይኸው አንድ ሃይማኖት ይኖራል። በተአምር የሼሪያ ህግማ ኢትዮጵያን አያስተዳድርም። እኔ እያለው አንተ እያለ፣ እኔ እያለው አንተ እያለ የሼሪያ ህግ ተበልጠን ማለት ነው። ይኸውልህ ሼሪያ አንድ ሀገር ውስጥ population ኑ ማለት ነው፣ population ኑ ብዛት ከ50% በላይ ከሆነ ሀገሪቷ በሼሪያ ትተዳደር የሚባል ነገር አለ። ይህን ታውቃላችሁ? ግን ታውቃላችሁ? ይህን ታውቃላችሁ? ስለዚህ እኛ የስላሴ አማኞች በመካከላችን ያለውን መወራወር አቁመን፣ አቁመን ነው እኮ የምልህ፣ በእናትህ አቁመን አቁመን እንደ አባቶች even though 14ኛው ክፍለ ዘመን ላይ እንደተነሳው እንደ ተክልዬ፣ እንደ አቡነ ተክልዬ ወንጌልን ይዘን እንነሳለን። አጋንንትን ማለት ነው በጌታ በኢየሱስ ስም እያለ ነበር። ደቡብ ላይ ብዙ ስራ ሲሰራ የነበር ይሄ ጀግና የወንጌል ሰው። ያ ዘመን እንዲመጣ ነው ፍላጎቴ። ያ ዘመን ትቀልዳለህ እንዴ? ያ ዘመን አሁን መግባት ይችላል። አሁን መግባት ይቻላል። እሺ ግቡና፣ በነገራችን ላይ ዛሬ የካቲት 23 ነው። ለምድር በሚሆን አርነት የወጣንበት ቀን ነው ዛሬ። አርነት የወጣንበት ቀን ነው ዛሬ። አርነት የወጣንበት ቀን ነው። ጣሊያንን በምድር ያሸነፍንበት ቀን ነው ዛሬ ጣሊያንን። ስለዚህ ከዓለም ባርነት ደግሞ ከአንዲት ብፅዕት የተወለደ፣ ከአንዲት ድንግል የተወለደ፣ ዘላለምን በሚሰጥ በመድኃኔዓለም ነፃ ወጥተናል። ሁላችንም ሁላችንም ነፃ ወጥተናል። እግዚአብሔር ይመስገን። ሰላም ነው አባተ፣ እንዴት ነው? ሰላም ነው?
አለን።
Peace ነው።
እግዚአብሔር ይመስገን።
ጾም እየጾምክ ነው?
እንዴ በደንብ በደንብ እንጂ ካንተ ጋር ያው ቁጭ ብዬ እንትን እያልኩኝ ያው ጾሜም እየጾምኩ ነው።
ጎብዝ።
በስነ ስርዓት እንደምዬ።
ጎብዝ፣ በቃ ጎብዝ። ከተለያየ ነገር ከሱሳሱስ ምናምን እጥፍ በይ brother። ጓደኛ ምናምን እንደዛ የሚጎትት ካለ no፣ እኔ ክርስቲያን ነኝ በላቸው።
ነፃ ነን፣ ምንም የለም።
No እኔ
እግዚአብሔር ይመስገን።
Thank you ደሜ ግን የመጨረሻ አራዳ ነው። ይመችህ ይመችህ አባቴ አንተም። እሺ ምንድነው የደምረው ዓላማ? ዋናው የደምረው ዓላማ አሁን መወራወሩ እንትን ጦር መሰባበቁ አይደለም። አሁን ሰዎች ቢያንስ ያሉበትን እምነት ማወቅ አለባቸው። ያሉበትን እምነት፣ ባሉበት እምነት መጠንከር አለባቸው። ባሉበት እምነት፣ ገባሽ? ባሉበት እምነት። So እኛ መምከር ያለብን፣ መናገር ያለብን የተለያዩ ወጣቶችን ማዳን። ይሄ በየአመቱ ልክ እንደ እንትን በአመት አንድ ጊዜ አይደለም። በአመት አንድ ጊዜ ለፎርሙላ አለ መልካም ወጣት ምናምን ብዬ በአመት አንድ ጊዜ አልሰበስብም አባቴ። ቀን በቀን ወጣቶች ውጡ ተመለሱ እላችኋለሁ። በቃ ያቃታችሁ ካለ counsel አደርጋችኋለሁ። ያቃታችሁ ደሜ እኔ እንደናንተ ሱሳም ነበርኩ። ጌታ በቃ እንዴ እኔ እነግርሃለሁ። በቃ እኔ እነግርሃለሁ። አባቶች አሉ ደግሞ፣ እኔ ባልነግርህ ደግሞ አባቶች አሉ። ሄደህ ቤተክርስቲያን አባት በቃ አቃተኝ ብለህ ተናገር፣ ተናዘዝ፣ ተናዘዝ። ከዛ ይለቃል። እየተንቋቋ እየተንቋቋ ከላይ ላይ በተን ነው የሚለው። ከዛ አባቴ ነጠላን ጠብ ጠብ አድርገህ አሪፍ አስቀዳሽ ነው የምትሆነው ቆንጅዬ ወንድሜ። እና ለዛ ነው ይሄ ምክር እንደዛ እያደረገኝ ያለ ማለት ነው። እሺ ሰርስቱ ጤና ይስጥልኝ።
እግዚአብሔር ይመስገን። በርታ ጎበዝ። የምትፈልገው መጽሐፍ አለ?
እ?
የምትፈልገው መጽሐፍ አለ?
ስንክሳርን እፈልጋለሁ አንድና ሁለትን።
ሁለት መጽሐፍ mention አድርገኝ። በዛ ላይ አንድ ሶስት ነገር በሶስት ስለሚጸና ሶስተኛ እኔ እሰጣለሁ። አንተ ሁለት።
ይኸው ስንክሳር አንድና ሁለትን።
Okay፣ ሶስተኛ እኔ ጨምርልሃለሁ። እንግዲህ በርታ፣ በጣም ጎበዝ ነህ። ያነበበ ሰው እንደዚህ ነው የሚያነብ ሰው እንደዚህ ነው። በርታልን።
እናመሰግናለን። ፈጣሪ
ስንክሳር ስንት ነው? እንትን price ኡን ላክልኝ። በእንትን price ኡ እና የአንተን ቁጥር በውስጥ ላክልኝና እ?
ኧረ እኔ እንጃ አባቴ፣ እኔ እንጃ እሱ price ኡ እኔ price ኡን አላውቅም።
እስቲ Comment ላይ ጽፉ።
ስንት ነበር? ስንት ነው ወዳጆች? ስንክሳር ስንት? በቃ እዛ ታገኛለህ። 4 ኪሎ ላይ እኔ ልገዛ ብዬ በቃ excess ሆነብኝ። 2500 ነው። ኧረ አይመስለኝም። እንደዛ ከሆነማ ይቅርበት። ተው ተው፣ ኧረ ተው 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 ተው፣ አልፈልግም አባቴ፣ ተው ተው፣ የእኔ ጌታ ተው ተው አባቴ።
ኧረ ገዛለሁ። እልክልሃለሁ። ችግር የለም።
ተው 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 ቆይ፣ ተው።
Account ላይ
ኧረ no no፣ አይ አልፈልግም አልፈልግም። ተው፣ እኔ ውስጤ እምቢ አለኝ። እሺ የእኔ ጌታ ወዳለሁ።
ለምን ኦርቶዶክስን አትወዳትም?
ወዳለሁ። አረ በዚህ አትምጣብና brother፣ እንዴ በኢየሱስ ስም።
አይ፣
በኦርቶዶክስ
ሰው ችግር የለም። በውስጥ ላክልኝና እልክልሃለሁ። ከዛ ትገዛለህ።
እሺ ስጦታ ከሆነ እሺ 1000 account ኤ ልንገር በቃሽ። 1000 ይሰማል brother?
በውስጥ ላክልኝ።
Screenshot አድርግ፣ ጻፉለት guys፣ screenshot አድርግና ከዛ እሺ ደምስ ጤና ይስጥልኝ ወንድማችን።
አብሮ ስትል እንደሜ እንዴት ነህ?
እሺ ሰላም ነው፣
እንደሜ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን በጣም ደህና ነኝ። በጣም አድናቂ ነኝ። በጥሩ balance በነገሮችን ለመሳሳብ የነበሩትን ነገሮች ለማጥፋት የምትሄድበት ርቀት በጣም ደስ የሚል ነው። እግዚአብሔር ከኛ ጎን ያድርግህ።
አመሰግናለሁ።
በተለይ አሁን ዛሬ ደግሞ ጀርባ ላይ ያየሁት ነገር በጣም ደስ የሚል ነው።
ከመሳደብ ይሻላል ብዬ ነው። ከመሳደብ
ዛሬ ይሻላል። እውነት ነው።
በነገራችን ላይ ይሄ ከቤተክርስቲያን አይደለም የተገዛው፣ ገባችሁ? ስለዚህ እዚህ ያላችሁ ኦርቶዶክሳውያን አዳምጡኝ። ከቤተ ክርስቲያን ቅጥር ግቢ ውስጥ ስዕለ አድኅኖን ካልገዛችሁ እሱ ስዕለ አድኅኖ ቅዱስ አይባልም። ከመርካቶ ገዝተህ ከመጣህ ቅዱስ አይባልም እሱ።
እውነት ነው፣ እውነት ነው።
ሁላችሁም ስሙ። ይሄ የፈለገ መምህር ይምጣ። ከመርካቶ ገዝተህ ቅዱስ ስዕል ነው ብትል አይደለም፣ ቅዱስ ስዕል አይደለም። በቃ ከመርካቶ የሚገዛ ቅዱስ ስዕል የለም።
እሱ እውነት ነው።
አብደላይ ሳሎን ስዕል ይዘህ ትመጣለህ እንዴ brother? እንዴ አብደላይ ሳሎን ስዕል። ቀጥል እሺ ወንድሜ።
አይ እሱ እውነት ነው። በቤተ ክርስቲያን በአባቶች ተባርኮ በስርዓቱ ለዛውም ቤት ላይ ሲሰቀል ራሱ ቦታ ተመርጦለት በተገቢው የምታይበት ቦታ ይሄ ከላጋጉል ነገሮች የጸዳ መሆን አለበት እና ያው እኔ ለማንሳት የፈለግኩት ከኋላ ይህን ሳይ ከየትም ማምጣው ከየትም ብቻ ግን የሆነ ደስ የሚል ስሜት ተሰምቶኛል። በዚሁ ቀጥል።
እንትን ነው ምን አለ መሰለህ፣ አሁን እኔ ወደ መቀራረቡ እንምጣ። መወራወሩ ላይ አሁን ባለፈው discuss እያደረግኩ ነበር እና በተለይ በገድላት ድርሳናት ዙሪያ ላይ ሰዎች የሆነ ክፍል ይዘው ለማጥቃት የሚወራወሩበት መወራወር አለ። ገባ? አሁን አንድ ገድል ባወጣልህ okay። አሁን እዚህ ገድል ላይ አንድ ገድል ባወጣልህ፣ አንድ ተአምር ባወጣልህ፣ ያ ተአምር ምን እንደሚለኝ ታውቃለህ? እ? የሞተን ቆይ ላውጣው መሰለኝ፣ ቆይ ላንብበው፣ ቃል በቃል ባነበው ይሻላል።
Okay። እሺ። ይኸውልህ የሚገርም ነው፣ የሚገርም ነው። አዳምጠኝ። እዚህ ላይ ነው። ሁላችሁም ስሙ፣ በእውነት ሁላችሁም ስሙ፣ ሁላችሁም ማለት ነው። የእውነቴን ነው የምላችሁ። ሁላችሁም ስሙ። ይኸውላችሁ ዛሬም ይላል እነሆ እግዚአብሔር ያደረገውን ታላቅ ተአምር አያችሁ። ተአምር ያደረገው ማን ነው? እግዚአብሔር ነው። አያችሁ ብሎ ይጽፍና ከዛስ አሁንም በፍጹም ልባችሁ፣ ያው ሲመክራችሁ ስሙ፣ ስሙ፣ ሲመክራችሁ በፍጹም ልባችሁ ወደ እርሱ ተመለሱ፣ የልባችሁንም ክፋት ከእናንተ አርቁ አርቁ፣ ኃላፊ ጠፊ የሚሆን የዚህ ዓለም ፍቅር ከእናንተ አስወግዱ። ነፍስ የሌላቸውን ሙታን፣ ነፍስ የሌላቸውን ሙታን ጣዖትን ማምለክን ከእናንተ አስወግዱ ይላል። ከዛስ አስወግዱልና የቀደመ ኃጢአታችሁን እግዚአብሔር ያስተሰርይላችኋል። ይሄ ለመዳን ለማረጋገጥ ትክክለኛ ነገር በቃ ድነትን ለማረጋገጥ ለመማሪያ ይሄንን ትይዛለህ። ገልጠ ደግሞ የማየውን ነገር እዚህ ቦታ ላይ ካየ አለመቀበል ትችላለህ። መቃወም ግን አትችልም። አንዳንዱ ክፍል ትቀበላለህ፣ አንዳንዱ ክፍል ደግሞ ማለት ነው ለአይምሮ የሚከብድ መስሎ ከታየ አባቶችን መጠየቅ ትችላለህ። እና ወደ ማቀራረቡ እንምጣ ልል ፈልጌ ነው ይህንን ያነበብኩልህ። ወደ መቀራረቡ እንምጣ።
በጣም ትክክል ነው።
ወንድማችን ምንድነው ሀሳቤ? ምንድነው ሀሳቤ? እኛ የስላሴ አማኞች ዳር ሆነን አንወራወር ነው። በቃ አንወራወር። በሁለታችን መወራወር ሰዎች ወደ ሙስሊም እንዲሆኑ አንፍቀድ ነው። አንፍቀድ። እንንቃ፣ እንንቃ። ሀገራችንን ኢትዮጵያ እንጠብቅ። 1888 ላይ የተከናወነውን የአድዋ ድልም ማለት ነው በመንፈሳዊ እንቅስቃሴ ህብረት አድርገን ከባርነት ብዙ ሰዎችን እናውጣ። ወደ ስላሴ አማኝ ብዙ ሰዎችን እናፍልስ። ገባችሁ ያለ? ወደ ስላሴ አማኝ ይምጡ። በስላሴ የማያምኑ ኢትዮጵያ ውስጥ ብዙዎች አሉ፣ አሉ ወገኔ አሉ። እነሱ መምጣት አለባቸው። እነሱ መምጣት አለባቸው ወገኖቼ። ኢትዮጵያ ውስጥ I wish እኔ የሃይማኖት ሰው ነኝ፣ ምንም አልፈራም። በተአምርና በተአምር በሸሪያ ህግ አንተዳደርም። ህጋችን ተለውጦ ወደ ሸሪያ ህግ አይቀየርም፣ አይቀየርም፣ በቃ አይቀየርም። ገባችሁ? አይቀየርም ወደ ሸሪያ ህግ። No, no, no። እና ይህን ነው።